በፍቅርሽ እንደወደቀ እርግጠኛ የምትሆኝበትን ምልክቶች ነው በዛሬ ቪዲዮ ላይ በደንብ ማወራው። እኛ ሴቶች በእርግጠኝነት የምነግራችሁን ሶስት ስህተቶች እንሰራለን ፍቅር ህይወታችን ላይ። የመጀመሪያው በስነ ስርዓት pick አናረግም። የሚለንን አበድኩልሽ፣ ከነፍኩልሽ፣ ያላንቺ ሴት የለም ሲለን ምን አይነት ሰው እንደሆነ እኮ በግልጽ ሳናቅ ትክክለኛው መልእክት ወደኛ ሳይደርስ እንገባበታለን። ልባችን ሲሰበር በራችንን እንዘጋለን። ሁለተኛው በጣም መልካም የሆነ አፍቅሮን ከልቡ ሲመጣ በዛ በመጀመሪያው ስህተታችን ምክንያት በራችንን እንዘጋለን፣ ልባችንን እንዘጋለን፣ አናስገባም። የሚገባን ፍቅር የሚገባን ቦታና ክብር ያመልጠናል። ሶስተኛው ስህተታችን ደግሞ እንደዚህ አይነት ወንድ ነው የምፈልገው፣ በደረሱብን ምክንያቶች ይሆናል፣ ባደግነው ባለፍነው ህይወታችን ምክንያት ሊሆን ይችላል። Whatever፣ እኔ የምፈልገው እንደዚህ አይነት ወንድ ነው፣ እንደዚህ ማያደርግ፣ እንደዚህ ሆነ፣ በዚህ ወጣ፣ በዚህ የገባ ብለን ሁላችንም አይምሯችን ውስጥ፣ imagination ኣችን ውስጥ፣ ልባችን ውስጥ ያለው ወንድ አለ አይደለ? እሱ እስኪመጣ እየጠበቅን ያልፋል ማለት ነው። ማጣጣም የሚገባንን የፍቅር ህይወት ሳናጣጥም፣ ሰዎችን ሳናቅ፣ experience ሳይኖረን፣ ምክንያቱም ሰዎች ስህተት ይሰራሉ። ከስህተታቸው ተምረው ነው ቀጥሎ ደስ የሚል ህይወት መኖር የሚገባቸው። የፍቅር ህይወት እንደምታውቁት በጣም ልብ ይሰብራል፣ ያሳዝናል። ምናልባት የጥንካሬያችን level ነው እንጂ ከወደቅንበት ላንነሳ እንችላለን። ነገር ግን በፍጹም ነው የምለው አይምሮሽ ውስጥ ባለው እንደዚህ መሆን አለበት፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብለሽ የሳልሽውን ሰው ስትጠብቂ እንዳያልፍብሽ። እነዚህን ሶስቱን የሚያስታርቅልን ምርጥ ሀሳብ ነው ይዤ የመጣሁት። ከልቡ ሲያፈቅርሽ ወደ አንቺ ምን አይነት መልእክት ነው የሚያስተላልፈው ወንድ ልጅ? እነዛን መልእክቶች በደንብ ልታጤኚ ይገባል። ከልብሽ አምስት ነጥቦችን አነሳለሁ። ከአምስት ውስጥ ሶስቱን በስነ ስርዓት እንኳን ካደረገው እድለኛ ነሽ ማለት ነው። ቢያንስ እድል ልትሰጪው ይገባል። ፍቅረኛሽ ሆኖ ራሱ እነዚህን ካላደረገ ደግሞ ልታስቢበት የሚገባ ሰዓት ላይ ነው ያለሽው ማለት ነው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለ ወንዶች እንማማራለን። ከእነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላደርጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። ከዛ በፊት ለሁሉም እንዲደርስ አንድ ደቂቃ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ታውቂዋለሽ ወይም feel ታደርጊዋለሽ። እኔም መናገር አይጠበቅብኝም፣ የሆነ ሰው ሊያስረዳሽ አይገባም። በእርግጠኝነት ከአንቺ ፍቅር የያዘውን ወንድ በእርግጠኝነት ያፈቅረኛል ብለሽ መናገር ትችያለሽ። እኔ ካወቅኩ ታዲያ አንቺ ማብራሪያ ምንድን ነው ካልሽ፣ አብዛኛዎቻችን የእርግጠኝነት ስሜት እየተሰማን በቤተሰቦቻችን ምክንያት የሚመጡ የስነ ልቦና ጫናዎች አሉ። ጓደኞቻችን ላይ የምናየው የሚወሩ ወሬዎች፣ እነዚህ ነገሮች ሊይዙን ይችላሉ። ብዙ ሴቶችንም ይዟል። ጓደኛሽ ላይ happen ያደረገው ነገር የአንቺ ህይወት አይደለም። ቤተሰብሽ፣ እናት አባትሽ ላይ የተፈጠረው እያየሽ ያደግሽው ነገር የአንቺ ህይወት አይደለም። ይሄ በጣም በስነ ልቦና ሕክምና የሚያስፈልገው ነገርም ቢሆን ግን ፍርሃታችንን መጋፈጥ መቻል አለብን። የሚያፈቅርሽ ወንድ በእርግጠኝነት ነው የምነግርሽ፣ ድርጊቶቹ፣ ቃላቶቹ፣ ሁኔታው ሲነካሽ፣ ሲያይሽ፣ በእያንዳንዱ እንቅስቃሴዎችሽ አንቺ አብረሽ በሆንሽ ሰዓት የውስጥ ስሜትሽ ወይም intuition የሚባለው ነገር gather ያደርጋል፣ information ይሰበስባል። መጥፎ ካረገ መጥፎውን ይነግርሻል፣ ጥሩ ካረገ ደግሞ ጥሩውን ይነግርሻል። ውስጣችን ሁሌ ነው የምነግራችሁ፣ እንጠቀምበት። እኛ ሴቶች አይዋሽም። እሱን ignore ማድረግ፣ ችላ ብለን አለመስማት ማለፍ ካማረን ነው እንጂ እሱ ትክክለኛ ሰው ካልሆነ ከውስጥሽ ይሄ ትክክል ሰው አይደለም፣ እየጎዳሽ ነው፣ እያሳዘነሽ ነው፣ አይወድሽም፣ cheater ነው ምናምን ይነግርሻል። እሱን accept አድርጊ። መልካም ሲሆንም ጥሩ ሲሆንም ሲያፈቅርሽም አፈቀላጤ ቢሆን or የሆነ ነገር በጣም አስመሳይ ምንም ቢሆን ነው ምልሽ የሆነ ቀን በቃ ይከነክንሻል። የሆነ ነገር ደስ የማይል ስሜት ይሰማሻል። በቃ ያንንም check ማድረግ አለብሽ። ነገር ግን በጣም ቀጥተኛ ሰላማዊ ሰውና ጤነኛማ ሲሆን ደግሞ ውስጥሽ ከማንም በላይ ያውቀዋል። ስለዚህ accept ማድረግ መቻል አለብሽ። ውስጥሽ ፍርሃት ካለ ተጋፈጩ። ስህተት ሰራለሁ ብለሽ ካሰብሽ ከስህተትሽ ተምረሽ መሄድ እንደምትችይ የምታውቂ ሰው ትሆኛለሽ። በራስሽ ተማመኚ። በራስሽ የምትተማመኚ ከሆነ እሱ ከሄደ ሌላው ይመጣል። ችግር የለውም። እንደማትወድቂ አምነሽ ወደሹ ልሞክርም ሊሆን ይችላል። እስቲ ወዶኛል እንዳፈቀረኝ አውቄያለሁ እስቲ ብለሽ ተቀብለሻል። መጥቶም እያኖረሽ ያለው ሰላማዊ ህይወት ከሆነ ነፃ ሆነሽ ህይወትሽን መቀጠል ትችያለሽ። ግን እሱ ላይ depend እንዳትሆኝ፣ ሙሉ በሙሉ እሱ ላይ ከወደቅሽ፣ ራስሽን ችላ ብለሽ እሱን ወደ እሱ ፍቅር ካደለሽ፣ እሱን እሱ ምንትይ ከሆነ መላቀቂያ ሰዓት ላይ ይከብድሻል። ግን Miss Independent ሆነሽ ቆም ብለሽ ካሰብሽ በጣም ቀላል ነው። ውስጥሽ ከማንም በላይ በአንቺ ፍቅር እንደወደቀ እርግጠኛ ሆኖ ይነግርሻል። ሁለተኛው አንቺ የምትሰጪውን ነገሮች በአግባቡ ትቀበየዋለሽ ማለት ነው። አብዛኞቻችን ሴቶች የምንሰራው ስህተት እንለምናለን። ፍቅር ልመና አይደለም። ፍቅር በልመና፣ በጥየቃ or በመለማመጥ፣ ብዙ ርቀት በመሄድ አይገኝም። ሰዎች በፈቃደኝነት ይዘውት የሚመጡት ነገር ነው። አንድ ወንድ ልጅ ህይወትሽ ውስጥ ብዙ ዋጋ ከፍሎ ሊመጣ ይችላል። ብዙ invest አድርጎ፣ ብዙ ተለማምጦሽ ሊመጣ ይችላል። ተቀበልሹ እንበል፣ ገባ እንበል። ከመጣ በኋላ ግን መጀመሪያ የሚሰጥሽን ነገር እንዳሰብሽ ወይም መጀመሪያ እንደነበረው ይቀጥላል ብሎ መጠበቅ ሞኝነት ነው። አንደኛው አንድ ነገር ነው ማድረግ የሚችሉት፣ በጣም concentrate አድርገው። በዛ ምክንያት እሱ ከዚህ በፊት የነበረውን እንቅስቃሴ፣ ስራውን፣ life ኡን፣ ቤተሰቦቹን ችላ ብሎ ሊሆን ይችላል አንቺ ጋር የመጣው። Then አንቺ የእሱ መሆኑን ስታቂ ወደዛ shift ሊያደርግ ይችላል። በዛ ምክንያት መቀዝቀዝ ሊመጣ ይችላል። እሱን concern ማድረግ መቻል አለብሽ። ለምን ከኔ ጋር አልተለጠፈም፣ ከኔ ጋር ለምን ሁሌ አብሮ አልሆንም ብለሽ አይወደኝም፣ አያፈቅረኝም፣ የውሸቱን ነበር ብለሽ judge ማድረግ አትችይም። ነገር ግን የሚገባሽን ሰዓት፣ የሚገባሽን ፍቅር፣ የሚገባሽን ትኩረት፣ የሚገባሽን ቅድሚያ እንደተቀበልሽ እርግጠኛ መሆን መቻል አለብሽ። ከዛ ሌላው ትርፍ ነው። ራስሽን ከሌሎች ጋር ማወዳደር የለብሽም። አወዳድረሽ ምናልባት ዝቅ የማለት ስሜት ከተሰማሽ ያንቺ ችግር ነው እንጂ የእሱ ችግር አይደለም። እህቱና አንቺ፣ best friend ኡና አንቺን፣ እናቱና አንቺን አወዳድረሽ ዝቅ ካልሽ የአንቺ እንጂ የእነሱ ችግር አይደለም። ምክንያቱም የእያንዳንዳችን position በየሰው ቦታ ላይ በስሙ በምኑም በሁሉም ነገሩ ይለያል። Then አንቺ ማየት ያለብሽ የተሰጠሽን ቦታ ነው። ያንን ቦታዬን በሚገባኝ ይንከባከበኛል ወይ፣ እላፊም አይደለም ያላነሰም አይደለም የሚለውን ጥያቄ መመለስ ነው ያለብሽ። እኛ ስናፈቅር generally አሁን እንሰጣለና ትኩረት መስጠት፣ ፍቅር መስጠት፣ ክብካቤ ማድረግ ነው አይደለ? Basically በጣም ምን ልናደርግ የምንችለው ለወንድ ልጅ እሱን አልሰጠሽም ማለት አላፈቀረሽም ማለት አይደለም። የራሳቸው style፣ የራሳቸው እይታ፣ የራሳቸው ጊዜ፣ የራሳቸው time፣ የራሳቸው style አላቸው። ስለዚህ ያንን ማየት፣ ማስተዋል፣ መቀበል ግድ ይልሻል። ግን የሚንገዳግድ አሁን ለምሳሌ ሙሉ ለሙሉ 2 ቀን ያላንቺ ሰው የለም ብሎሽ፣ እየተንከባከበሽ፣ እንደሚወድሽ እንደሚያፈቅርሽ act እያደረገ ለምሳሌ ሴክስ አረጋችሁ ነበር። ከዛ በኋላ ለሳምንት ጠፍቶ የሳምንቱ መጨረሻ የሚመጣ ከሆነ የዛ ጊዜ የጥያቄ ምልክት ውስጥ መግባት አለበት። ግን ሁሌም ቢሆን የሚገባሽን ያልኩሽን በቃ basically አንድ ሴት ፍቅር ሲይዛት ወይም ፍቅረኛ ስትይዝ ሊሰጣት የሚገባትን ነገር የተቀበልሽ ከሆነ፣ በተለይ ደግሞ አንቺ የምትሰጪው ሀሳብ አይግባሽ፣ እርግጠኛ መሆን ትችያለሽ። ሶስተኛው text ያደርጋል፣ ይደውላል። የአብዛኞቻችን ጥያቄ ይሄ ነው አይደለ? ከሆነ ጊዜ በኋላ አይደውልም፣ ከሆነ ጊዜ በኋላ text ማድረግ አቆመ። አንቺ ደዋይ፣ አንቺ text አድራጊ ሆነሽ ሊሆን ይችላል። ብዙ ህይወትሽ ውስጥ እስኪገባ ድረስ ብዙ ጊዜ ይደውላል፣ ብዙ ጊዜ text ያደርጋል። ህይወትሽ ውስጥ ከገባ በኋላ ግን ያቆማል አይደለ? Then ምን ታደርጊያለሽ? ህይወትሽ ውስጥ ከመግባቱ በፊት እየደወለ text ቢልክ ከሆነ ቁጭ ብለሽ ታየዋለሽ። ማየት ነው እኮ በቃ ታስገቢዋለሽ። አሁንም ማየት እኮ ነው። ነገ የሚቆጨን አሁን ለምሳሌ ሴክስ፣ እላፊ መውደድ፣ እሱ ላይ depend መሆን፣ በሱ ደስተኛ መሆን፣ እሱን ህይወትሽ ውስጥ ካስገባሽ በኋላ የራስሽን ችለ እነዚህ ነገሮች ናቸው በቃ ከእነሱ እንዳንላቀቅ፣ እነሱን እንዳንተው፣ ስሜታዊ እንድንሆን የሚያደርጉ። ግን መጀመሪያውኑ እሱ ባይኖር፣ ምክንያቱም የሰው ልጅ taste አድርገን or የሆነ አሃ ቀምሰሹ ውጠሹ ደህንነት ተሰምቶሽ ወይ ሰውነትሽ ላይ ያለውን effect አይተሽ ምናምን አይደለም፣ ሞክረሽ ነው አስገብተሽ ነው አይደለም። ግን ከገባ በኋላ ከኖርሹ በኋላ እንዲህ ያደርገኛል፣ እንደዚህ ሊያደርገኝ ይችላል የሚለው መሆን ያለበት እራስሽ ላይ ያለሽን ስራ ስትጨርሽ ነው። ቢሄድ የራሱ ጉዳይ፣ ቢኖር ጥሩ። እኔ በራሴ ደስተኛ ነኝ፣ ራሴን ወዳለሁ፣ ራሴን እንከባከባለሁ፣ ሰው እንዲከባከበኝ አልፈልግም፣ በሰዎች ደስተኛ መሆን የለብኝም፣ በራሴ ነኝ ምናምን የሚሉ ስራዎችሽን ከጨረሽ ሄደ መጣ ውሸታም ሆነ አልሆነ ግድ ሊሰጥሽ አይገባም። ግን ሲያፈቅር ወንድ ልጅ ከሚያደርገው ነገሮች ውስጥ መደወልና text መላክ ነው። ይሄንን ግን ውሸታም ወንድ፣ አስመሳይ ወንድ፣ ጥቅም ፈላጊ ወንድ ረጅም ጊዜ ሊያደርገው አይችልም። በፍጹም አያደርገውም። አንደኛውን ደግሞ አያደርገው፣ ሁለተኛው ደግሞ ያስታውቃል። የሆነ ቀን text ካልመለስሽለት ያን ያህል dedicated ሆኖ አንቺን ለማግኘት ጥረት አያደርግም። ስልክ አላነሳ ስትይው ሰፈር አይመጣም። Text አልመልስም ስትይው ፌስቡክ ላይ ወይ ቴሌግራም ላይ ገብቶ የሆነ ነገር አይጽፍልሽም። ያስታውቃሉ። መለየት ማወቅ ከቻልሽ በደንብ የሚያስታውቀው። ስለዚህ ቀጣይነት ያለው text፣ ቀጣይነት ያለው ደውል የምታይ ከሆነ አስገቢ ህይወትሽ ውስጥ። ከገባ በኋላ ይሄንን ነገር ካቋረጠ የሰጠሽው ነገር አለ። ፈልጎ የመጣው ነገር በቀላሉ አግኝቷል። ለዛ ነው ዘግቶ ሄደው። እራስሽን መጠበቅ መልመድ መቻል አለብሽ። አሁን ምልክቶች ወይም ሜሴጆች እርግጠኛ ሊያደርጉሽ ይችላሉ። ከመጣ በኋላ ሰው ነው፣ ሊቀየር ይችላል። Personality ሽን or የሆነ ያልወደደው ነገር የሆነ ግጭት ሊፈጠር ይችላል። በዛ ግን የምታይበት ነገር አሁን እንዳልኩሽ ሰልችቶት ካልሄደ፣ ሁሌ የሚያደርገው የሚጽፍልሽ text ኦች አንቺን impress ለማድረግ ደስ የሚል አደዋወል፣ በቃ ሌሊት 5 ሰዓት ከ4 ሰዓት በኋላ ከምሽቱ 1 ሰዓት በኋላ walk እናርግ ብሎ የሚደውል ከሆነ ውሸታም ነው፣ ጥቅም ፈላጊ ነው፣ ያስታውቃል እኮ። ጠዋት ደህና አደርሽ ብሎ መልካም የሚመኝልሽ፣ ምሳ በላሽ ወይ ብሎ የሚደውል፣ ባህል ልክ ሊመሻሽ ሲል ከስራ ስትወጪ walk እናርግ፣ ትምህርት ስትጨርሺ እንደዚህ እናርግ የሚል ሌላ፣ ሌሊት 5 ሰዓት ላይ ደውሎ እንደዚህ እንደዚህ እናርግ እንደዚህ ሆኖ የሚልሽን ወንድ አፍቅሮኛል ካልሽ አንቺ ችግር ነው። ይሄንን መቼም detail ላብራራው አልችልም፣ ግን በስነ ስርዓት ይደውላል፣ ይጥራል። ከገባም በኋላ ይሄንን ማድረግ አያቆምም። ስለዚህ ይሄ ትልቁ ምልክት ነው እንዳፈቀረሽ። አራተኛው እንዳፈቀረሽ እርግጠኛ የምትሆኝበት ትልቁ ምልክት ወይም መልእክት የሚሆነው ከወንድ ልጅ ቀጣይነት ያለው ድርጊቶች ናቸው። እስካሁን ያነሷቸው መደወል፣ text መላክ ሊሆን ይችላል። የሚሰማሽ ስሜት ስለሱ አሁንም ሳይቀያየር ሳይቆንኩልሽ ዛሬ cheat አረገብኝ፣ ነገ ተቀየረብኝ፣ መጥፎ ስሜት ተሰማኝ ምናምን ከሚል ስሜት ነፃ ስትሆኚ ያነሷቸው ነጥቦች አሉ አይደለ? እነዚህን ስሜቶች አብረውሽ ከኖሩ ቢያንስ ነው ብላችሁ አንድ ወንድ አፍቅሮሽ ሲመጣ በአንድ ሳምንት ቦር ጥሎሽ አይሄድም። ፍቅረኛሽ ከሆነም በኋላ ተመሳሳይ ስሜት እንዲሰማሽ care ያደርጋል፣ support ያደርግሻል። ወንድ ልጅ የምትፈልጊውን ነገር ጥግ ድረስ ያደርግሻል። በማንነትሽ ጀጃ አያደርግም። በታትኜ ባወራው ሲያፈቅር የሚያደርገው ነገር ሰዓቱን ላይ አይበቃንም። Generally ግን እነዚህ አሁን በእኛ generation ላይ በጣም focused የሆኑና ልባችንን ለመሰበርም ለመጠገንም ቀላል ከሆኑት ውስጥ ነው የምመርጥላችሁ። የመጀመሪያው ራሳችንን አለማዳመጣችን ነው፣ ስሜታችንን አለማዳመጣችን ነው እንጂ መጥፎ የሚያደርገውም ክፉም የሆነውም ያፈቀረም የወደደንም ጥሩ ሊሆንልንም የፈለገውን ነገር ውስጣችን ከማንም በላይ ይነግረናል። ጥሩ ወንድ እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ሲያደርግሽ እንዲሰማሻል ብዬ አላብራራም አይደለም። የሚደውለውም text የሚልከው ከስልካችን ጋር ያለንን ቁርኝነት ለመግለጽ እየሞከርኩላችሁ ነው። Text ካላከ ካልደወለ አይወደኝም፣ ተቀየረብኝ፣ ተወኝ ማለት ነው። የእሱን ስልክ መጠበቅ ምናምን እንደዚህ አሁን የተያያዘ ስለሆነ ነው። ስለዚህ እሱ ላይ focus ያደረኩበት ምክንያት እንደዚህ አይነት text ኦችን ይልክሻል የሚያፈቅርሽ ወንድ፣ እንደዚህ ብሎ ያወራሻል፣ የደወለልሽ ወንድ እንደዚህ ይልሻል የሚሉ ማብራሪያዎች አያስፈልጉም። ሶስተኛው አሁን ደግሞ ሁለተኛ ላይ ደግሞ ያነሳውላችሁ ነጥቦች አሉ አይደለ? የምትሰጪው ነገር እንደተቀበልሽ፣ ፍቅር መስጠት መቀበል ነው። የምትሰጪው ፍቅር እንደተቀበልሽ፣ የሚደረግልሽን ነገር በራስሽ size ወይም በራስሽ አስተሳሰብ ወይም እኔ ባፈቅር እንዲሰጣለው ያልሽው ነገር ስላልተቀበልሽ አልተፈቀርኩም ማለት እንዳትችይ ነው። ወንዶች በራሳቸው style በራሳቸው መንገድ መፈቀርሽን ይነግሩሻል፣ ይሰጥሻል። ስለዚህ ወንድ ልጅ እንዴት ነው ሲያፈቅር ምን ያደርጋል የሚለውን ነገር ማየት ነው። ግን generally ትኩረት ሊነሳሽ አይችልም። ጥሩ ጊዜ quality time ከአንቺ ጋር ላያሳልፍ አይችልም። ወንድ ልጅ በቃ መሰረታዊ የሆኑ ነገሮችን ይሰጥሻል። እሱን ካልሰጠሽ፣ እሱን እየተቀበልሽ እሱን feel እያደረግሽ ካልሆነ እንዳፈቀረሽ ልታውቂ አትችይም። ይሄንን ነው በቃ basic የሆኑትን ያነሳሁት፣ በውስጣቸው ብንተነትናቸው የማያልቅ። የእነዚህን ቀጣይነት ካላየሽ ደግሞ ውሸት ነው፣ ጊዜያዊ ነው፣ ልብ የሚሰብር ነው። Confidence ሽን ያሳጣሻል፣ ልብሽን ይሰብርሻል፣ ያሳዝንሻል። ሌላ ማንነት ትገነቢያለሽ። ሌላውን ቢመጣ እንዳታይ ትሆኛለሽ። ስለዚህ ረጋ ልትይ ይገባል። ቁጭ ብለሽ ልታዩ ይገባል። ቀጣይነት አለው ወይ ይሄ ሰው የሚያደርገው ነገር? Support አለው ወይ? ይገፋኛል ወይ? ወደምፈልገው መንገድ ይወስደኛል ነው ወይስ እሱ ወደሚፈልገው መንገድ እያመጣኝ ነው? ትንሽ ትንሽ እንደ painkiller ፍቅርን እየሰጠ እያታለለኝ ነው ወይስ ወደምፈልገው ከፍታ እየወሰደኝ ነው? ምክንያቱም የሚያፈቅሩ ሰዎች የእኛ ከውስጣችን ያለንን አቅም አይተው ከኛ ጋር አብረው መሆን፣ መቆየት፣ ማደግ ስለሚፈልጉ support ነው የሚያደርጉት። በአጭሩ እንድትቀሪ ከፈለግሽ የሚያወራልሽ ወሬ ያስታውቃል። ሴክስ ነው የሚያወራልሽ ነገር ያስታውቃል። ዋይ ዋይ የሆኑ ነገሮችን እንደዚህ እናድርግ፣ እንደዚህ ወጥቶ እንደዚህ አምጪ፣ እንደዚህ ሁኚ ነው በደንብ ነው የሚያስታውቀው። ግን ቀጣይነት ያለው ስነ ስርዓት ያለው ማንነት ያሳይሻል። ሲያፈቅርሽ ወንድ ልጅ ማጣት አይፈልግማ። አንቺ መንከባከብ ነው የሚፈልገው። እሱም ማየት ካልቻልሽ፣ አንቺም ትዕግስቱ ከሌለሽ፣ ምክንያቱም ዋይ ዋይ ብለሽ መለያየት ማዘን ከፈለግሽ እዛው ግን እስቲ ጊዜ ስጭ ከምሩ እንደሆነ ለማወቅ ቀጣይነት አለው፣ ትዕግስተኛ ነው፣ ምን ያህል ርቀት ይሄዳል የሚለውን መልሽ። እነዚህ ጥያቄዎች ከተመለሱልሽ እንዳፈቀረሽ ማወቅ ትችያለሽ የኔ ቆንጆ። ስለዚህ እስካሁን ያነሳኋቸው ነገሮች ላይ አንድ ወንድ ልጅ ቀጣይነት ያለው አቅም ካሳየሽ ሲያፈቅርሽ ብቻ ነው እርግጠኛ ሆነሽ አብረሹ በነፃነት መሆን ትችያለሽ። የትኛውም ፍርሃት፣ የትኛውም ከዚህ በፊት ያሳለፍሽው ታሪክ እንዳያስቆምሽ። ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።